በዛሬው ፕሮግራማችን ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በኢትዮጵያ ላይ ምን አይነት ፖሊሲ ሊከተሉ ይችላሉ?
እኔ ማለት የምፈልገው ውጭ ጉዳይ ሚኒስቴር መስሪያ ቤት እንደገና ደግሞ ዋሽንግተን በሚሰየመው አዲሱ አምባሳደር፣ ዋሽንግተን ባሉ ዲፕሎማቶችና staff ኦች በጣም ያለሰለሰ 24 ሰዓት ስራ lobby የማድረግ በትራምፕ አስተዳደር ያስፈልጋል።
በይርጋ ጨፌ የሙስሊም መካነ መቃብር በኮሪደር ልማት ይፈርሳል መባሉ ያስነሳው ቅሬታ፣
መብታችን ይከበር፣ ድምጻችን ይሰማ የሚል ነው በወጣቱ በኩል የነበረው።
እንዲሁም አጫጭር ዘገባዎችም አሉን። ፕሮግራሙን በናይል ሳት፣ በፌስቡክ እና በአጭር ሞገድ ማግኘት ትችላላችሁ። አብራችሁን ቆዩ። አዲስ አበባ ከተማ ውስጥ መንገዶች ላይ የሚሰሩ የፕላስቲክ ቤቶችና የፕላስቲክ በረንዳዎች መከልከል እንዳለባቸው ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ለአዲስ አበባ ከተማ ከፍተኛ ሹማምንት ይህንን ትዕዛዝ የሰጡት ከትናንት በስቲያ በመዲናዋ እየተገነባ ያለው ሁለተኛ ዙር የኮሪደር ልማት ስራዎችን በገመገሙበት ወቅት ነው።
ፕላስቲክ መጣል፣ ፕላስቲክ ቤት ምናምን ህግ በፌዴራል ደረጃ እያወጣን ነው። ለምሳሌ ማንም ሰው በቤቱ በረንዳ ላይም ይሁን ቡና ለመሸጥ በላስቲክ የሚሰራ ቤት ህገ ወጥ መሆን አለ። መጀመሪያ ላስቲክ ነው፣ ቀጥሎ እየቀጠለ ነው ህጋዊ ቤት የሚመስለው። ግን ላስቲክ የሚባል መፈቀድ የለበትም። ወደ ሀገር ውስጥ የማይገቡበትን መንገድ እንሞክራለን። ብዙ ግን ከላስቲክ ጋር የሚያያዝ ጉዳይ መሬታችን እያበላሸ ነው፣ ውሃችን እያበላሸ ነው፣ ከተማችን እያበላሸ ነው፣ የአኗኗር ዘዬያችን እያበላሸ ነው፣ በሽታ እያመጣብን ነው እና ሰው እያመጣ ላስቲኩን እዚህ dump እንዲያደርግ መፍቀድ የለብንም። በሀገር ደረጃ የሚወጣው ህግ እንዳለ ሆኖ አዲስ አበባ ግን ቢያንስ በሚታይ መንገድ በላስቲክ የሚሰሩ በረንዳዎች መከልከል አለበት። ከፈለገ በሳር ይስራ።
ዶናልድ ጄ ትራምፕ በአፍሪካ ቀንድ በተለይ በኢትዮጵያ ላይ ምን አይነት የውጭ ፖሊሲ ሊከተሉ ይችላሉ? በህዳሴ ግድቡ ከዚህ ቀደም እንዳደረጉት እጃቸውን አስገብተው ለግብጽ ግልጽ ውግንና ያሳዩ ይሆን? ለሶማሌላንድ እውቅና ሊሰጡ ይችላሉ? እነዚህን ጥያቄዎች ይዘን መምህር፣ ጉምቱ ዲፕሎማትና የዓለም አቀፍ ፖለቲካ ተንታኝ የሆኑትን ፕሮፌሰር ብሩክ ኃይሉን አነጋግረናል።
አፍሪካን በተመለከተ በሚቀጥሉት ሳምንት፣ 2-3 ሳምንት ውስጥ ምንጠብቅ ይሆናል። የመጀመሪያ term ኣቸውን 2016 2020 አፍሪካ ላይ በተመለከተ ሰው ሳይመድቡ በሚገርም ሁኔታ አመት ተኩል ያህል ቆይተዋል። Almost half term ኣቸው ላይ ሲደርሱ ነው ለአፍሪካ ሰው የመደቡት። እሳቸውም የቀድሞ አምባሳደር ቲቦር ናዥ የሚባሉ ናቸው። ኢትዮጵያም አምባሳደር ነበሩ። ሌላም አፍሪካን ሀገር አምባሳደር ሆነው አገልግለዋል።
ሳህራዊ ሪፐብሊክና ሶማሌላንድ በተወሰነ መንገድ የሚያመሳስላቸው ነገር ያለ ይመስለኛል እና የትራምፕ አስተዳደር ሞሮኮ ከእስራኤል ጋር የአብርሃም Accord ስምምነትን ስለፈጸመች የሞሮኮን ጥያቄ ለመመለስ ሂደት ላይ እንደነበር አስታውሳለሁ። ይህንን ምስስሎች መሰረት አድርገን ምናልባት ትራምፕ በሶማሌላንድ ጉዳይ ከዚህ ቀደም ባልተለመደ መልኩ የተለየ አቋም ሊወስዱ የሚችሉበት እድል ያለ ይመስሎታል?
በጣም ጥሩ ጥያቄ ነው። እንግዲህ ትራምፕን በተመለከተ አንደኛ ከ private business እና ከ corporate world ዓለም ስለመጡ ሶማሌላንድን በተመለከተ ሪፐብሊካኖቹ ለየት ያለ አስተሳሰብ አላቸው። በተለይ ሚስተር ትራምፕ ራሳቸው ታይዋንን ሁሉ ወደ ማወቅ ደረጃ ሲዳዳቸው ሲናገሩ ቆይተዋል። ያው ቻይናን ያስቆጣል ማለት ነው። ያን ከማድረግ የማይመለሱ ሰው ናቸው። ሶማሌላንድን በተመለከተ ከሪፐብሊካኖች አካባቢ በተለይ ቅድም የጠቀስኳቸው ሁለት ሰዎች በጣም ሶማሌላንድ ራሷን ችላ 35 ዓመት ነፃ ሀገር ሆና de facto exist ያደረገች፣ de jure ግን በሕግ አኳያ እውቅና ያላገኘች ሀገር ናት። እሷን ማወቅ ይገባል የሚል አዝማሚያና interview ላይ፣ ጽሁፋቸው ላይ ሁሉ እነዚህ ሁለት በአፍሪካ specialize ያደረጉ ሪፐብሊካን የጠቀስኳቸው ያንጸባርቃሉና I think ለፕሬዚደንት ትራምፕ ይህን ጉዳይ አቅርበው የሚያስወስኑት ይመስለኛል።
ቅድሚያ ለአሜሪካ የሚለው ጠንካራ ፖሊሲ የሚያራምዱ ሰው ስለሆኑ እኚህ ሰው በእርግጥ አይደለምና ስለ ኢትዮጵያ፣ ስለ አፍሪካ ግድ ይላቸዋል ወይ?
ትራምፕ እንደ ግለሰብ፣ እንደ አንድ transactional politician፣ ሽያጭን ልክ እንደ ሽያጭ ከእጅ ምን አለ ብሎ የሚጠይቅ አይነት ሰው ናቸውና የረጋ ፖሊሲ ብዙ አይታይባቸውም። እንደገናም እሳቸው አፍሪካ ላይ አይደለም ትኩረታቸው፣ ብዙ ቁብም አይሰጣቸው ማለት ይቻላል። እሳቸው selected few issues ላይ ነው የሚያተኩሩት። ያው አውሮፓ ላይ ያው ሰሜን ኮሪያ፣ ራሻ የሚሉት ነገር አለ፣ ፈሊጥ አለ። ኔቶን በተመለከተ አውሮፓኖች ወጥረው ይዘዋል። አውሮፓኖቹ ስጋት ላይ ናቸው። ምክንያቱም ኔቶን በተመለከተ አሜሪካ ካሁን በኋላ principle of isolationism ስለሚከተሉ ትራምፕ አይመለከተንም፣ አያገባንም የሚል አቋም ስላላቸው ያን ያንን ደምረን ስናይ እና ደግሞ አፍሪካ priority ያቸው ስላልሆነ አፍሪካን ጉዳይ በተመለከተ በሚቀጥሉ ሳምንታት ለሚሾሟቸው ሰዎች ለቀው ዞር የሚሉ ይመስለኛል። ምክንያቱም እሳቸው ትኩረታቸው ሌላ ነው።
ቆንጆ አድርገው ገልጸዋቸዋል። በተለይ አገርን እንዴት እንደሚያስተዳድሩ ከኮርፖሬሽን ዓለም የመጡ ሰው መሆናቸውና ለአፍሪካ የሚኖራቸው ርቀትም ጥሩ አስጨብጠውናል። ግብፅን የተመለከተ የዛሬ 4 ዓመት ትንሽ ኃላፊነት የጎደለው አይነት ንግግር ሲናገሩ ሰምተናል። "Egypt would blow up Ethiopian Renaissance Dam" የሚል የዛው ሰሞን ከምወዳቸው ዲክታተሮች፣ "my favorite dictators" ብለው አልሲሲን ሲጠቅሱ ነበርና አሜሪካ ለግብጽ የምትሰጠው ወታደራዊ እርዳታ የማይናወጽ ለረጅም ጊዜ የቆየ ነው፣ ከፍተኛ የሚባልም ነው። ከህዳሴ ግድብና ከግብጽ አንጻር ኢትዮጵያ የትራምፕ መምጣት እነዚህ ሶስት ነገሮችን ሲያስቡ ምን ሊሉን ይችላሉ?
በጣም ጥሩ ጥያቄ። I'm glad ይህን ስላነሳ ወንድሜ። አሁን የጠቀስከው incident ዋይት ሀውስ ቢሮቸው ውስጥ፣ ነጩ ቤተ መንግስት ቢሮቸው ውስጥ እኔ እናንተም ብሆን ይህንን ግድብ ኢትዮጵያ የምትሰራውን ቦምብ አድርገው ነበር ብለው ሁሉንም አስደንግጠዋል። እንዲህ አይነት ራሱ የሆነ የወደቀ ዝቅ ያለ አነጋገር የሚናገሩ ሰው ናቸው። በተፈጥሯቸው ሰውዬ transactional president ናቸው። እንደ ንግድ እንደ ሽያጭ ነው የሚያዩት ፖለቲካ። ስለዚህ ትራምፕ ይወላውላሉ። ትኩረታቸው short span ያላቸው፣ ትኩረታቸውን እንዲስብ መሳብ ከፈለክ ግብጾች እንዳደረጉት በጣም የረቀቀ lobby ድርጅት አላቸው፣ ደጋፊም አላቸው አሜሪካ። በዛን ወቅት እስከ 10 ሚሊዮን ዶላር ይባላል የግብፅ lobby ድርጅቶች እሳቸውን የሚያውቁ የእሳቸውን ቀኝ እጆች እስከ ዋይት ሀውስ ድረስ ገብተው ይህንን እንዲብሉ ለግብፅም ድጋፍ እንዲሰጡ አንቀሳቅሰዋቸዋል። ስለዚህ እሳቸው transactional ማለት ከገንዘብ ጋር የተያያዘ ነው። ስለዚህ እሳቸውን ጥሩ አድርጎ lobby የሚያደርግ፣ የእሳቸው ቀኝ እጆችና ወዳጆቹን penetrate ማድረግ ከተቻለ፣ ገንዘብ invest ከተደረገ፣ ከኩል ከኮት የሚል ጠቀሜታ ከዚች ሀገር አገኛለሁ የሚል ስሜት ከተሰማቸው እንዲህ አይነት ነገር በጣም exaggerate እና bombastic remark ና አባባል ሀገርና ሕዝብን ወገንን የሚያስቀይም ከማድረግ የማይመለሱ ሰው ናቸው እና በወቅቱ ግብጾች የሰሩት ስራ ውጤት ነው ለማለት ነው። እኔ ማለት የምፈልገው ኢትዮጵያ መንግስት ውጭ ጉዳይ ሚኒስቴር መስሪያ ቤት front ministry መስሪያ ቤት ውስጥ ነው። እንደገና ደግሞ ዋሽንግተን በሚሰየመው አዲሱ አምባሳደር ዋሽንግተን ባሉ ዲፕሎማቶችና staff ኦች በጣም ያለሰለሰ 24 ሰዓት ስራ lobby የማድረግ በትራምፕ አስተዳደር ያስፈልጋል።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። ደቡብ አፍሪካ በሺዎች ለሚቆጠሩ ህገወጥ ማዕድን አውጪዎች የሚደርሰውን ምግብ እና ውሃ አቋረጠች። የደቡብ አፍሪካ መንግስት የምግብና የውሃ አቅርቦት ማቋረጥ ህገወጥ ማዕድን አውጪዎችን ለማሰር ነው ይህንን እርምጃ የወሰደው። ከእርምጃው በተቃራኒ ወደ 4000 የሚጠጉ ሰዎች ከምድር በታች መደበቃቸው ታውቋል። እስራኤል በጋዛ የሚኖሩ ፍልስጤማውያንን ሆን ብላ በገፍ በማፈናቀል የጦር ወንጀልና በሰብአዊነት ላይ የሚፈጸም ወንጀል መፈጸሟን ሂውማን ራይትስ ዋች አስታወቀ። ይህ ሁኔታ በግዳጅ ማፈናቀል እንደሆነ የጠቀሰው ሂውማን ራይትስ ዋች ስልታዊና የመንግስታዊ ፖሊሲ አካል እንደሆነ መረጃዎች መጠቆማቸውን አክሏል። በመጨረሻ ቢሊዮን ዶላሮችን ያወጣ ቢትኮይን የዘረፈው አሜሪካዊ የ5 ዓመት እስር ተፈረደበት። ግለሰቡ ቢትኮይኑ በተሰረቀ ወቅት የገበያ ዋጋ 70 ሚሊዮን ዶላር ነበር። ነገር ግን በቁጥጥር ስር ሲውል ዋጋው 4.5 ቢሊዮን ደርሷል። አድማጮች፣ ዜናዎቹ እነዚህ ነበሩ። በደቡብ ኢትዮጵያ ክልል ጌዲዮ ዞን ይርጋ ጨፌ ከተማ ነባር የሆነ የሙስሊም መካነ መቃብር የተወሰነ ክፍሉ ለኮሪደር ልማት ይፈርሳል መባሉ ቅሬታን ፈጠረ። በከተማው የሚገኘው የቢላል መካነ መቃብር የመንገድ ማስፋፊያን ጨምሮ ለሕዝብ መዝናኛ ግንባታ 15 ሜትሩ እንደሚፈለግ የከተማው አስተዳደር ማሳወቁ ተገልጿል። የይርጋ ጨፌ እስልምና ጉዳዮች ዋና ሰብሳቢ ሀጂ ጀማል ዳሪ ስለ ጉዳዩ ለቢቢሲ ይህንን ብለዋል።
ቢላል መስጂድ እና መቃብር አለ አጠገቡ፣ መንገድ ዳር ነው ያለው። 15 ሜትር ደግሞ ሲገባ ብዙ መቃብር ያስነሳል። በመንገዱ ልክ እንሰጣለን ህዝቡ። ከዛ በተረፈው ተጨማሪ ለተባለው ነገር ሌላ ቦታ ይቀየርልን የሚል ጥያቄ በቃልም በደብዳቤም አሳወቀ። በተረፈው ህዝቡ ወክሎ ወደ 15 ሰው ነው እስከ 20 ሰው ወክሎ ተመላለሰ። ከከተማ ከንቲባውም በተደጋጋሚ ቁጭ ብለን ተወያየን። ተወያይተን ፕላኑ መቀየር አይችልም ተወስኖበታል በሚል በዛ ሳይግባባ እስከ ትላንቱ ቀን ድረስ ተደረሰ።
ዋና ሰብሳቢው ሀጂ ጀማል ከትላንት በስቲያ ረቡዕ የመካነ መቃብሩን አጥር ለማፍረስ የጸጥታ ኃይሎች በመገኘታቸው አለመግባባት መፈጠሩን ለባልደረባችን ካሳይ ዳምጤ ነግረዋታል።
ወደ ልማት አዘዘ ከንቲባው። ከንቲባው በሚያዝ ሰዓት ህዝቡ በነቀስ ወጣና ትላንትና ተራብሾ ዋለ። የተወሰነም ህዝብ ታሰረ። እኛም እንደ ኃላፊነታችን ህዝቡን አረጋግተን ወደ ቤት እንዲገባ አድርገን ማታ ከ10 ሰዓት ከምሽቱ እስከ 1 ሰዓት ድረስ ተወያየን። ከንቲባ ቢሮ አቋሙን ምንም አይቀይርም፣ ልኬቱ አይቀየርም፣ 10 ሜትር ነው በሚል እሱ ደምድሞ ዘጋ። ለህዝቡ ወርዳችሁ ይሄንን አሳምኑ በሚል በተደጋጋሚ የቤት ስራ ሰጥቶን ወደ ህዝቡ ስንሄድ ደግሞ እኛ ምንም አይነት ከመንገድ ልኬት ውጭ እኛ አንፈቅድም የሚል አንድ አቋም ይዞ በደብዳቤም አሳውቀናል ለሚመለከተው መስሪያ ቤት ሁሉ።
ይፈለጋል የተባለው ይሄ 10 ሜትር ምን የሚገነባበት ነው?
እንደ መዝናኛ ነገር፣ አንዳንድ እንትን እንደ ሻይ ቡና፣ የደከመው ሰው እንደ ማረፊያ ነገር ወንበር ተሰርቶ ከአንድ ጫፍ እስከ አንድ ጫፍ የሚለውን ነው ያሉን።
ምንም ስምምነት ሳይኖር የመካነ መቃብሩ አጥር እንዲፈርስ ተደርጓል። በዚህ መሀል የአካባቢው ማህበረሰብ ጋር የመንግስት የጸጥታ ኃይሎች ግብግብ ፈጥረው አካባቢው ትንሽ ተረብሾ ነበር አይደል?
በጣም ትዕግስት በተሞላበት መብታችን ይከበር፣ ድምጻችን ይሰማ የሚል ነው በወጣቱ በኩል የነበረው። ጸጥታ አስከባሪዎችም ደግሞ እኛ ከእናንተ ጋር ምንም አይነት መቀያየም አንፈልግም። ሁለቱም በኩል ትዕግስት የተሞላ ነገር ባይሆን ትላንትዋ ቀን ከባድ እንትን ነበራት።
የይርጋ ጨፌ ከተማ ከንቲባ አቶ ታደለ ጥላሁን ግን ለ5 ጊዜ ያህል ከህዝበ ሙስሊሙ ተወካዮች ጋር ስብሰባ አድርገው መቃብሩን ለማንሳት ስምምነት ተደርሶ እንደነበር ጠቅሰዋል። ጨምረውም በ10 ቀናት ውስጥ አጽሙ ወደ ዘላቂ ማረፊያ እንዲዘዋወር ተስማምተናል ሲሉ ለባልደረባችን ካሳዬ አብራርተውላታል።
ጨርሰናል ብሎ ደግሞ ደብዳቤ ይዞ መጡ ለእኔ። ህዝበ ሙስሊሙ ኮሪደር ልማት ላይ ምንም ልዩነት የለውም ተስማምተናል ብሎ መጡ። እሺ ከዚህ በኋላ አንሱ፣ ያው ፕሮጀክት ወደ መሬት ለማውረድ ስለተፈለገ በፍጥነት አንሱ ተባለ። በዛ ጊዜ ላይ ማንሳት አልቻሉም። እኛ ግን ከታች ያለውን አጥሩን ለማንሳት ስንሄድ ትንሽ የተወሰነ ያለመግባባት ተፈጥሮ ነበረ። ከዛ እዛው ህዝበ ሙስሊሙ ባለበት አወያይቼ ራሳቸው አንስተው ጨርሷል። ስለዚህ አሁን መካነ መቃብሩን አልነካንም፣ አጥሩ ብቻ ነው አነሳነው።
ስምምነት ላይ ሳትደርሱ ከሃይማኖቱ አባቶች ጋር አንድ ነገር ላይ አንድ አቋም ላይ ሳትደርሱ ለምን አጥሩን አስቀድማችሁ ማፍረስ አስፈለገው?
ስምምነት እኮ ፈጥረናል፣ ደብዳቤ ሰጥቶናል። ኮሪደር ልማት ላይ ምንም ተቃውሞ እንደሌላቸው ወደ ስራ ለመግባት ደግሞ አንድ ሁለት እያሉ ጊዜ የመግዛት ጉዳይ ሲሆን ነው ዞሮ ዞሮ እነሱም ባሉበት ለማንሳት ይሄድ ነው። ከዛ በኋላም እኮ ወጣቱ ራሱ እኮ ነው ያነሳ አጥሩን።
ስለዚህ 10 ሜትሩን ተቃውመው ለእናንተ ደብዳቤ አልጻፉም፣ ማህበረሰቡ አልተስማማም በሚል?
ሀገራዊ ፕሮጀክት ለአጠቃላይ ህዝብ የሚሰራውን ስራ የተወሰነ ጉዳይ አካል ስለተቃወመ ብቻ የሚቀር ጉዳይ ነው እንዴ? ከዛ ውጭ አጥሩ ማንሳት ደግሞ ግለሰብ ቤት ሁሉ እኮ ፈርሷል። የግለሰብ ቤት የፈረሰበት ጉዳይ ነው። ሁሉም ቦታ የመንግስት ተቋማቶች ፈርሷል። የሌላ ሃይማኖት የፈረሰበት ቦታ አለ። አሁን ለምሳሌ ዲላ ብትሄጂ ዶንቦስኮ ቤተክርስቲያኑ ፈርሷል። ክሊኒክ ቦታው ፈርሷል። ያው ሀገራዊ አጀንዳ ስለሆነ ፕላን የማስጠበቅ issue እኮ ነው ይሄ። ፕላን የማስጠበቅ issue ለየትኛውም ድርድር የሚቀርብ ጉዳይ አይደለም። የተወሰነ ጽንፍ ለመያዝ የፈለጉ ሰዎች የሰጡት አጀንዳ ካልሆነ በስተቀር በዚህ ልክ የተለየ ነገር እንደሌለ በደንብ እንድትገነዘብ ነው። ከዚህ ውጭ
ይሄ የጽንፈኞች አጀንዳ ነው ብለው ነው የሚያምኑት?
በሁለት መልኩ ነው ያለው እኛ ጋር በህዝበ ሙስሊሙ ባይዘ የተወሰነ በጽንፍ የሚንቀሳቀሰውን የሚደግፍ አካል አለ። ከላይ ጀምሮ ደግሞ በሙስሊሙ የተሰራ ሪፎርም ተቀብሎ ተግባራዊ ያደረገ ያለው አካል አለ። በተሳሳተ መልኩ እንዲመራ እየፈለገ ያለው ወደዛ
ሮብ ዕለት አጥሩ ሲፈርስ የነበረው ግርግር ያው እንደሚሉኝ ከሆነ አብዛኛው ሙስሊም የመካነ መቃብሩን ከፊል ክፍል መፍረስ ያልደገፈው ይመስላል። ለምሳሌ በነበረው ግርግር የታሰሩ ወጣቶች ነበሩ አይደል?
እሱን እኮ ነው እያልኩ ያለሁት። በተሳሳተ መልኩ የተመሩ ከኋላ sorry ብለው የወጡ ልጆች አሉ። በተሳሳተ መልኩ ነው እኛ አላወቅንም ነበረ። ዶዘሩ አጽሙን ከስር የሚያነሳ መስሎን ነበረ። የሃይማኖት አባቶች እንዲያነሱ ለምንድን ነው የማይፈቀደው ብለን ነው በስሜት የተነሳ ነው የሚሉት።